አሰላሙ አለይኩም ወረህመቱላሂ ወበረካቱ። እስኪ ዛሬ አንድ ታሪክ ላጫውታችሁ። ስራ ለሰሪ እሾህ ላጣሪ የሚባለው አባባል ብዙ ጊዜ ብዙዎቻችን እንጠቀመዋለን። ይህ ስራ ለሰሪ እሾህ ላጣሪ የሚባለው ታሪክ ግን ብዙዎቻችን አናውቅም። ዛሬ እኔ ልንገራችሁ ስራ ለሰሪ እሾህ ላጣሪ ለምን እንደተባለ። ከዕለታት አንድ ቀን አንድ ንጉስ ነበረ። ከዛ ንጉሱ በየሀገሩ ይሄዳል። ብዙ ዘበኞች አሉት፣ ብዙ ወታደሮች አሉት፣ ብዙ ሰራተኞች አሉት። እና በየሀገሩ ስለሚዘዋወር ቤቱን ብዙ ጊዜ በሰራተኞችና በዘበኞች ነው የሚጠበቀው። ወታደሮቹ አብረውት ስለሚንቀሳቀሱ ማለት ነው። ከዘበኞቹ ውስጥ አንዱ በጣም ታማኝ፣ በጣም ትጉህ፣ በጣም ታታሪ የሆነ አንድ ዘበኛ ይኖራል። ዘበኛው ደግሞ ንጉሱ በጣም ነው የሚወደው እና ማንኛውም ቦታ ከሄደ ቤቱን፣ ባለቤቱን፣ ሁለ ነገሩ አስጠብቆት የሚሄደው ለዚህ ዘበኛ ነበረ። ከዕለታት አንድ ቀን ወደ ሌላ ሀገር ወታደሮቹን ይዞ ይሄዳል ማለት ነው። በሄደበት ታዲያ ባለቤቱ በጣም አስቸጋሪ ናት። ሌላ ሰው ማስገባት ትፈልጋለች፣ ሌላ ስራ መስራት ትፈልጋለች። ያው ግልጽ ነው። ዘበኛው ደግሞ አይ ይሄ የንጉሴ ትእዛዝ ነው፣ እዚህ ቤት ማንም እንዳይገባ ማንም እንዳይወጣ ትእዛዝ ተሰጥቶኛል። ስለዚህ እዚህ ቤት ንጉሱ ሳይመጣ ማንኛውም ወንድ መግባትም ሆነ መውጣትም አይችልም ይላታል። በሚላት ጊዜ እንደ ዛሬ ስልክ የለም፣ እንደ ዛሬ ቶሎ information የሚቀባበሉበት ምንም አይነት የተስተካከለ ነገር ስለሌለ ይህ ሴት ባለቤቱ ወይም ደግሞ ባለቤቷ ወይም ደግሞ ንጉሱ እስከሚመጣ መጠበቅ ግዴታ ነበረና ጠበቀችው። ከዛም ንጉሱ ሲመጣ